ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በሚንበር ቲቪ የሚቀርብላችሁ የህግና ህይወት ፕሮግራማችን ነው። አዘጋጅና አቅራቢ መሐመድ አብደላ ነኝ። በዛሬው ዕለት ሳምንት ከአቶ አህመድ ሁሴን ጋር ጀምረነው የነበረው በበጎ አድራጎት ድርጅቶች፣ በአሁኑ አጠራር የሲቪል ማህበረሰብ ድርጅቶች ጉዳይ ላይ ውይይታችንን እንቀጥላለን። ከአቶ አህመድ ጋር በነበረን ውይይት የቀድሞ የነበረው አዋጅ የወጣበትን መንፈስ እንዲሁም ወደ አዲሱ አዋጅ ደግሞ አሁን እየተሰራበት ያለው የሲቪል ማህበረሰብ ድርጅቶች አዋጅ እየተንደረደርን ነው። በሰዓት እጥረት ምክንያት ያቆምነው። አቶ አህመድ እንኳን ደህና መጣህ። በድጋሚ ለፕሮግራማችን እንግዳ ለመሆን ፈቃደኛ በመሆንህ በድጋሚ እናመሰግናለን። በተለይ በዚህ የስራ ሩጫ ሰዓት ላይ ስንጠራህ ወዲያውኑ ፈቃደኛ ሆነህ ስለመጣህ እናመሰግናለን። አቶ አህመድ፣ ወደ አዲሱ አዋጅ 1113 2011 የወጣበት ሁኔታ ከመሄዳችን በፊት እስቲ አሁን ባለንበት ጊዜ በቅርብ ጊዜ የተከሰቱ ነገሮችን፣ የሰላም ጉዳይ፣ የሰሜን ሀገራችን ክፍል ላይ የነበረ የጦርነት ግጭት፣ የሰብአዊ መብት ጥያቄዎች፣ ከዚህም ከዛም የሚነሱ ጥያቄዎች አሉ። በኮሮና ጉዳይ ላይ ሰፊ ስራ ሲሰራ ነበር። አሁን ደግሞ በቅርብ ጊዜ የምርጫ ጉዳይ ነበረና እስቲ ከነዚህ ስራዎች ጋር በተያያዘ የሲቪል ማህበረሰብ ድርጅቶች ምን አስተዋጽኦ እያደረጉ ነው? ምን ስራዎች እየሰሩ ነው?
አመሰግናለሁ እኔም ስለጋበዛችሁኝ መሐመድ። እንግዲህ በ621 አንዱ መገለጫ ነው እንግዲህ መንግስት ሲሄድባቸው ከነበሩት ሁኔታዎች አንጻር ሲቪል ማህበራቱን ለመምራት የወጣው አዋጅ ነው። ግን እሳቤዎቹ በተለያየ መንገድ ይገለጻሉ። ነጋዴው ላይ፣ ማህበረሰቡ ላይ፣ ምሁራኑ ላይ፣ የተለያዩ አደረጃጀቶች ላይ፣ ሲቪል ሰርቪሱም ላይ። ስለዚህ እንደዚህ አይነት ነገሮች በተፈጠሩ ጊዜ ነው እንግዲህ የሀገር አለመረጋጋት እየተፈጠረ የመጣው ማለት ነው በኢትዮጵያ ውስጥ። እንግዲህ አንዱ የነበረው የሲቪክ ማህበራቱ space ኡን ወይም ደግሞ ገበያውን ለቀው ወጥተው ነበረ። ባለፈው ስንነጋገር እንደነበረው የሲቪል ማህበራቱ
ምክንያት እየሰሩ ስራ ላይ ለመቆየት ተቸግረው ነበር።
ስራ ላይ ለመቆየት ተቸግረው ነበር። ያ ማለት የዴሞክራሲ እንዲኖር የተሻለ ስራ የሚሰሩት እና የዓለም አቀፍ ተሞክሮም የሚያሳየው የሲቪል ማህበራቱ ጠንካራ በሆኑ ጊዜ ነው። ምክንያቱም ምንም የፖለቲካ interest የላቸውም። ወንበር የመያዝ አላማም አደረጃጀታቸውም አይፈቅድም። ስለዚህ አሁን የዲሞክራሲ ልምምዱ እንዳይኖር አድርጎታል ከመውጣታቸው፣ ከሜዳው መውጣታቸው። እና ያንን ሜዳም የተቆጣጠረው ኢመደበኛ አደረጃጀቱ ነበረ። አሁን ኢመደበኛ አደረጃጀቱ አማራጭ ስላልነበረው፣ በሲቪል ማህበራቱም ተደራጅቶ ብዙ ስራዎችን ለመስራት የሚያስችል ምህዳር ስላልነበረ፣ የፖለቲካ ስርዓቱ የ political willingness ኡም ስላልነበረ፣ እንዲያውም የሚያመጣው ጣጣ ስለነበረ ብዙ ሰዎች አይደፍሩትም ቦታውን።
ህቡዕ የሆነ አደረጃጀት መምረጥ ጀመሩ ማለት ነው።
ስለዚህ መንግስትን የሚያናጋ፣ መንግስት አቅም እንዳይኖረው፣ መንግስት እንዳይረጋጋ የሚያደርግ ሌላ means ተፈጠረ ማለት ነው። ያ በራሱ እንግዲህ መንግስት ሪፎርም ውስጥ እንዲገባ ያደረገው አደረጃጀት ነው። ሆኖም ግን ቀጣይነት እንዲኖረው ለማድረግ የዴሞክራሲ ልምምዱ ደግሞ አስፈላጊ ነበረ። ራሱን ተጠያቂ የሚያደርግ፣ መደራደር፣ መወያየት የሚችል አካል መሆን መቻል አለበት። ያ እንዳይሆን ደግሞ በፊቱ 621 በወጣበት ጊዜ የነበረው ወይም ደግሞ ለረጅም ጊዜ ዘልቆ የነበረው የመንግስት ሂደት ያን የሚፈቅድ ባለመሆኑ ምክንያት ሪፎርሙም ራሱ በራሱ በሚፈለገው መንገድ እንዲሄድ ለማድረግ የሚያስችል አልነበረም። ሌላው ከሰሜን ተያኛ የኢትዮጵያ ክልል ጋርም ስናየው የተፈጠሩት ችግሮች መንግስታት ያልለመዱት ነገር ውስጥ ነው እየገቡ የነበረው። ምክንያቱም መደራደር፣ መንግስታት፣ ክልሎች የራሳቸው ህገ መንግስት ያላቸው ናቸው። የራሳቸውን ህዝብ በራሳቸው ነው የሚያስተዳድሩት፣ ህገ መንግስቱ በሚፈቅደው ሁኔታ ማለት ነው። የፌዴራሊዝም ስርዓት ነው የምንከተለው። ስለዚህ እነዚህ ክልሎች ከመንግስት ጋር እንዳጠቃላይ አገሪቷን ከሚመራው መንግስት ጋር አለመግባባት ሲፈጠር እንዴት መፍታት እንዳለባቸው ልምድ የለም። ተደራድሮ የተፈታ ነገር የለንም፣ ልምዱ የለንም። ስለዚህ ያንን ተሞክሮም የለንም።
ተሞክሮም የለም።
ስለዚህ ያንን ለመቀበል የሚያስችል አቅም አልፈጠርንም። ሰዎች ተደራድረው ወደ መካከለኛው መንገድ መምጣት፣ ወደ ትክክለኛው መንገድ መምጣት፣ ሰዎች ወዳልተገባ ነገር ውስጥ እንዳይገቡ የሚያደርግ ስርዓትም አልነበረንም እና ልምዱም አልነበረም። ይሄ ከፍተኛ ልምድ ይጠይቃል። ስለዚህ ያ ልምድ ባለመኖሩ ምክንያት ስንፈራው የነበረው ግጭት ውስጥ ተገብቶ ይሄው ለሀገርም የማይጠቅም፣ ሌሎች ሀገራት ተጽዕኖ እንዲያርፍ፣ በመካከል የአንድ ሀገር ዜጎች ለመገዳደል እና ላልተገባ ግጭት ተዳረጉ ማለት ነው። እና የዴሞክራሲ ልምዱ ቢኖረን አንድ አሸናፊ አንድ ተሸናፊ የሚባል ነገር አይኖርም። ሁለቱም አሸናፊ የሚሆኑበት፣ ህዝብም በዛ መንገድ ተጎጂ የማይሆንበት፣ at least ባይጠቀም እንኳ ተጎጂ የማይሆንበትን ነገር መፍጠር እንችል ነበር። ምንም የሚያግደን ነገር አልነበረም። ግን ያ አይነት ልምምድ እንዲኖር ከፍተኛ እገዛ የሚያደርገው ይሄ የሲቪል ማህበረሰብ ድርጅቶች አደረጃጀት ነበር። ያ አደረጃጀት ከገበያው እንዲወጣ ተደረገ። መስመር ውስጥ አልነበረም። የሃይማኖት ተቋማት በጣም ጎልብተው እንደዚህ አይነት አላስፈላጊ ወይም ግጭት ሊፈጠሩ ሲችሉ alert የሚያደርጉ፣ የሚያስጠነቅቁ፣ ማህበረሰቡ እንደዚህ አይነት ነገር ውስጥ እንዳይተባበር ሊያደርግ የሚችል አመራር ይሰጡ ነበር። ነገር ግን የሃይማኖት ተቋማታችንም ቢሆን ከዚህ ሰለባ የዳኑ አልነበሩም። እነዚህ የሲቪል ማህበራት already ከገበያ ወጥተዋል፣ ከሜዳ ወጥተዋል። የከፍተኛ የትምህርት ተቋማቶቻችን affiliated ናቸው። መንግስት ከሚላቸው ወይም ደግሞ ከመንግስት የፖለቲካ system ውስጥ ያልወጡ ነበሩ። ስለዚህ አገር እንደ አገር fail እንዳያደርግ፣ እንዳይወድቅ፣ መንግስት የማይሆን ነገር ውስጥ በገባ ጊዜ at least መንግስት እስኪቋቋም ጊዜ ድረስ እንኳ እነዚህ ተቋማት፣ የሃይማኖት ተቋማት፣ የሲቪል ማህበራት፣ የአገር ሽማግሌዎች ያድኑ ነበር። ነገር ግን ዛሬ ላይ ሊደርሱ አልቻሉ። ለምን? Already affiliated ናቸው ወይም ደግሞ በማይሆን መንገድ ከጨዋታ ውጭ እንዲሆኑ ተደርጓል። ስለዚህ ዛሬ እያየነው ያለው ግጭት ወይም ደግሞ ትናንት ተከስቶ ያየነው ግጭት የዚሁ የመንግስት አደረጃጀት፣ የመንግስት እሳቤ፣ መንግስት ብቻዬን የሚለው ነገር ነው እያጠፋ ያለውና የመደራደር አቅማችን ከፍተኛ የሚሆነው፣ ለመደራደር ፍላጎት የሚኖረን የዲሞክራሲ ባህላችን እየጎለበተ ሲሄድ ነው። እና በዚህ ምክንያት ነበረ በጣም ብዙ ነገሮች ተከስተው የነበረው። እና ይሄንን reclaim የማድረግ ቦታውን በመያዝ አሁንም ላልከፋ ችግር እንዳንዳረግ፣ አገር በሚፈለገው መንገድ እንድትሄድ፣ ህዝቦቿ ተከብረው ተጠብቀው የሚኖሩበትን አገር መፍጠር ዋነኛ ዓላማ አድርጎ የሚነሳ ነው ማለት ነው የሲቪል ማህበራት። ስለዚህ በዛ መንገድ ነው 11 13ም ተቃኝቶ የወጣው።
ቀደም ሲል ካነሳህልን ያው የሲቪል ማህበረሰብ ድርጅቶች ሚና እንዲነፈጉ የተደረገበት ሁኔታ እንዳለ ሆኖ አሁን ባለው ሁኔታ ሰብአዊ ቀውሶች አሉ። ድርቅ እያሰጋ ነው፣ ረሃብ እያሰጋ ነው። በዚህ ሁኔታ ለሀገር የመስራት እና አለው ብሎ የመስራት ዝንባሌና ስራውስ ምን ይመስላል? በግጭቱም ሂደት ገለልተኛ ናቸው። ቀደም ሲል እንዳነሳ ነው ከማንኛውም የፖለቲካ አካሄድ፣ የፖለቲካ አሰራር ነፃና ገለልተኛ ናቸው። ስለዚህ የባሰ ቀውስና ግጭት እንዳይፈጠር በዲሞክራሲያዊ ውይይት የሚደረግበት ምህዳር አስቀድሞ የተነፈጉ መሆኑ እንዳለ ሆኖ ግን የሰብአዊ እርዳታ የማድረስና የሰላም ላይ የመስራት ሁኔታ ምንድን ነው ሚናቸው? እዛ ላይ ምንድን ነው ሊሆን የሚገባው?
ወደዛ ከመግባታችን በፊት አንድ ነገር ላንሳ። ምንድን ነው መሰለህ፣ አሁን እነዚህ የሲቪል ማህበራት ስራዎቻቸውን በአግባቡ እንዲሰሩ የሚያስችል አቅም አልተፈጠረላቸውም፣ ወይም ደግሞ አቅም እንዳይፈጥሩ ተደርጓል።
በዚህ ሂደት ውስጥ የሲቪል ማህበራቱ ሚና እየቀጨጨ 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 መጥቶ እንዲያውም የመጥፋት ሁኔታ ላይ በነበሩበት ጊዜ ነው እነዚህ political ሁኔታዎቹ ከአቅም በላይ ሆኑ። ከአቅም በላይ በሆኑ ጊዜ እነዚህ በጣም የተዳከሙት የሲቪል ማህበራት cope up ሊያደርጉ አይችሉም።
መጀመሪያውኑ አቅም አልገነቡም።
መጀመሪያውኑ አቅም አልተፈጠረም። በዚህ በ political wing ኡ ደግሞ የተፈጠረው ነገር ደግሞ ከአቅም በላይ ሆኗል። ስለዚህ ገብተው የሆነ ነገር ለማድረግ የሚያስችል አቅም በፍጹም አልነበራቸውም። በፍጹም። አሁን ሊያደርጉ የሚችሉ የነበረው ነገር ህጉ ተሻሽሎ በዛ ህግ መሰረት ስራዎቻቸውን ለመስራት የሚያስችል አቅም እንዲያገኙ የሚያስችል ህግ ማውጣት ነበረ። እሱ ላይ በጣም focused ሆኖ ሲሰሩ እንደነበረ አውቃለሁ። እኔም 2011 ላይ የወጣበት እንትን ማለት ነው።
2011 ላይ የወጣው ህግ
ስለዚህ በዛ ሂደት ውስጥ የሰሩ፣ ራሳቸውን የገነቡ፣ ከዛም በኋላ ደግሞ እሱን ተከትሎ የሚመጡ መመሪያዎችም ደግሞ ምን ያህል ከ11 13 አዋጅ ጋር የተጣጣሙ ናቸው የሚለውን እያዩ
የህጉን ዝርዝር ሁኔታ የምናነሳበት
የኤጀንሲ አሰራሩ የተሻለ እንዲሆን ማድረግ ላይ ነበረ ትኩረት ሲያደርጉ የነበረው።
እስካሁን እሱን ነው ሲሰሩ የነበሩት።
ሲሰሩ የነበረው።
አቅም መፍጠር አልቻሉም እያልከን ነው። አሁንስ ባለው አቅም ምን መስራት ይቻላል?
አዎ፣ እንግዲህ አሁን ባለው አቅም እንግዲህ ያየ ነው ምንድን ነው፣ መጀመሪያ የአስተሳሰብ shift ነው የተፈጠረው በዚህ በ11 13 ላይ እና ሲቪል ማህበራቱ የተሻሉ ስራዎችን እንዲሰሩ የሚያስችል፣ የመደራጀት መብታቸውን fully exercise እንዲያደርጉ፣ ተግባራዊ እንዲያደርጉ የሚያስችል ህግ ነው። ስለዚህ በዛ ህግ መሰረት ራሳቸውን እንደገና rearrange አድርገዋል። አደረጃጀታቸውን የቀየሩ አሉ። መተዳደሪያ ደንባቸውን በዛው የህግ መንፈስ ያደሱ አሉ። አሁን ላይ የኢትዮጵያዊ ምናምን እንደዚህ የሚባል ነገር አደረጃጀት ስለሌለ እንደ አጠቃላይ የሲቪል ማህበረሰብ ድርጅቶች ነው የሚባለው። አገር ውስጥ የሚሰሩ አሉ፣ ከውጭ መጥተው የሚሰሩ አሉ። ይሄ ብቻ ነው የሚለየው። ስለዚህ በዚህ አደረጃጀት እንደው ለምሳሌ ለመጥቀስ ምርጫው በመጣ ጊዜ ከምርጫው ጋር ምን አይነት ስራዎችን ልንሰራ እንችላለን? አቅሙ እንዳልነበረን የምናስታውሰው ነው። በጀቱም በዛው መንገድ የተጎዳ ነው። ስለዚህ እነዚህ የሲቪል ማህበራት ተደራጅተው ህግ መተዳደሪያ ደንባቸውን በሚቀይሩ ጊዜ በምርጫ ላይ ለመስራት፣ በዴሞክራሲ አንዱ የዲሞክራሲ መገለጫ ያው ምርጫ እንደመሆኑ በምርጫ ላይ ለመስራት በ bylaw ኣቸው ወይም ደግሞ በመተዳደሪያ ደንባቸው ውስጥ አስገብተው ከዛ በኋላ ደግሞ ለምርጫ ቦርድ አመልክተው ምርጫ ቦርድ በዛ መሰረት ፍቃድ ሰጥቷቸው ስራቸውን ሲሰሩ ነበር። ስለዚህ መራጮች ስለ ምርጫ ያላቸው ግንዛቤ ምን ይመስላል የሚለውን ጥናት በማድረግ የምርጫ ቦርድ በሚያወጣቸው መመሪያዎች መሰረት ስራዎቻቸውን ሲሰሩ ቆይተዋል። ስለዚህ ሲደገስ ለነበረው አይነት የእርስ በርስ ግጭት ውስጥ እንዳንገባ የሲቪል ማህበራቱ ከፍተኛ አስተዋጽኦ ሲያደርጉ ነበር። ምርጫ ቦርድ እንደምናውቀው ራሱን ሪፎርም እያደረገ አዲስ ድርጅት ነው። መሪዎቹም ድርጅቱም እንዳጠቃላይ ሪፎርም የተደረገው fundamental የሆነ ለውጥ ለማምጣት ስለሆነ የተደራጀው፣ ምርጫ ቦርዱ ከተደራጀ በኋላ ራሱን ነው ሪፎርም ሲያደርግ የነበረው። ስለዚህ ሁሉንም ስራዎች ለመስራት አቅም አልነበረውም። ስለዚህ እነዚህ የሲቪል ማህበራት ምርጫ ቦርዱን በከፍተኛ ሁኔታ ነው ያገዙት። Genuinely መራጮች peaceful በሆነ ሁኔታ አገሪቷ የገባችበት ካለው ቀውስ እንድንወጣ የሚያስችል ትምህርት ነበር ሲሰጡ የነበረው። ያ ትምህርት ከምርጫ ቦርድ ስራዎች ጋር complement እያደረጉ ከዛ በኋላ ደግሞ ተፎካካሪ ፓርቲዎች perspective ኣቸውን እንዲያሳዩ ጨዋነት በተሞላበት ሁኔታ ለማህበረሰቡ አማራጭ የሚሏቸውን ፖሊሲዎች፣ ፕሮግራሞቻቸውን በሙሉ እንዲያቀርቡ ሲያደርግ የነበረው ይሄ የ civil society ወይም ደግሞ የሲቪል ማህበራት ነው። ስለዚህ አንድም የምርጫ ትምህርት ለማህበረሰቡ በሰፊው በመስጠት በተለያየ መንገድ፣ በሌላ መንገድ የምርጫ የመራጮች የፖለቲካ ፓርቲዎች የሚከራከሩበት ስርዓት እንዲኖር በማድረግ እና በማከራከር።
አንድ ሪፖርት ላይ ባገኘነው መረጃ መሰረት የ111 የሚሆኑ የሲቪል ማህበረሰብ ድርጅቶች ለምርጫ ቦርድ ምርጫ ለመታዘብ ጥያቄ አግኝተው መስፈርት አሟልተው 36 ድርጅቶች እንዲሳተፉ ተደርጓል። በእነሱ አማካኝነትም በመላው ሀገሪቱ 134,100 ምርጫ ታዛቢዎችን ማሰማራት ተችሏል። ከዚህም ጋር ተያይዞ የምርጫ ዲሞክራሲን የሚያበረታታ ጥምረት የፈጠሩ የሲቪል ማህበረሰብ ድርጅቶች አሉ። ከተወሰነ እረፍት በኋላ የእናንተም ድርጅትን ጨምሮ ያቋቋማችሁት የሲቪል ማህበረሰብ ህብረት የተባለው ድርጅት ምርጫው በሰላም በመካሄዱ ምክንያት የምስጋናና recognition ፕሮግራም አዘጋጅታችሁ ነበርና ስለዚህ ፕሮግራም የምታብራራልን ይሆናል። ተመልካቾቻችን፣ አፍታ ቆይታ በኋላ አቶ አህመድ የሲቪል ማህበረሰብ ድርጅቶች ህብረት የፖለቲካ ፓርቲዎችን ያመሰገነበትን ፕሮግራም በተመለከተ የሚያብራራልን ይሆናል። ሳትርቁ ጠብቁን፣ ተመልሰን እንመጣለን።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። ከአቶ አህመድ ጋር እያደረግነው ያለነው ውይይት ይቀጥላል። አስቀድመን የነበረን ውይይት የሲቪል ማህበረሰብ ድርጅቶች ለፖለቲካ ፓርቲ ተፎካካሪ ድርጅቶች ያደረጉትን የምስጋና እና የእውቅና ፕሮግራም አስመልክተን አቶ አህመድ እንደሚያነሳልን ጠቅሰን ነበር ያለፍነው። ይህንን ፕሮግራም ለማዘጋጀት ምን አነሳሳችሁ? ዓላማውስ ምን ነበር?
Okay። ምናልባት ከዛ በፊት ቅድም የዘለልነው አንድ issue አለ። እነዚህ የሲቪል ማህበራት በቀውሱ በሰሜኑ አካባቢ በተፈጠረው ቀውስ ምን ሲያደርጉ ነበር የሚለውንም በዛው መመለስ አስፈላጊ ስለሆነ፣ እንግዲህ እንደተቋቋምንበት የሲቪል ማህበራት ሲባል የህዝብ ውክልና ያላቸው፣ ደግሞ ለህዝብ ተጠቃሚነት የሚሰሩ፣ እንደዚህ አይነት emergency ወይም ደግሞ አደጋ በተፈጠረ ጊዜ ለዛ ምላሽ መስጠት አለባቸው። ብዙዎቹ ድርጅቶችን በዚህ ረገድ ሲሰሩ እንደነበረ የምናስታውሰው ነው። ስለዚህ በዛ ሂደትም ውስጥ የተለያዩ ዓለም አቀፍም አገር ውስጥም ያሉ ድርጅቶች ይሄንን ጉዳይ ይመለከተኛል በማለት የተለያዩ እርዳታዎችን ሲያደርጉ ነበር። ቁሳቁስ በመስጠት ሊሆን ይችላል። እነዚህ የምግብ ፍጆታዎችን በማድረስ ረገድ የተለያዩ ስራዎች ሲሰሩ ቆይተዋል። አቅም በፈቀደ መንገድ ማለት ነው። እኛም እንደ ድርጅት ፍሬምናጦስ ለሚባል ድርጅት ከኢትዮጵያ ዲያስፖራ Trust Fund በተገኘ እርዳታ ውሃ እዛ ውስጥ ለሚኖሩ፣ ድርጅት ውስጥ ለሚኖሩ ህፃናት፣ አረጋውያንና የአእምሮ ህሙማን አገልግሎት ላይ የሚውል የሚሰራ ድርጅት ነው። ለዚሁ ከፍተኛ የሆነ የውሃ እጥረት ስለነበራቸው ይህንኑ ከቀውሱ በፊት የጀመርነው ፕሮግራም ነበረ። ነገር ግን በቀውሱ ሁኔታ መስራት አልቻልንም ነበር። መረጋጋት በጀመረ ጊዜ ግን እሱኑ አድርገን ሙሉ በሙሉ የውሃ እንዲያገኙ የተደረገበትን ከኛም አንጻር የምናየው ነው። እንግዲህ ወደ ሁለተኛው ጉዳይ ስንመለስ የፖለቲካ ፓርቲዎች ከዚህ በፊት ባለመድነው ወይም ደግሞ ባላየነው ሁኔታ፣ በተለይ ደግሞ አገሪቷ የተለያየ ጫና ውስጥ በነበረችበት ጊዜ ውስጥ ሆነው የምርጫ ፉክክር ሲያደርጉ የቆዩበትን ነገር እናያለን። ስለዚህ የተሻለ የፖለቲካ ምህዳር እንዲፈጠር በአግባቡ በመከራከር የሀሳብ ልዕልና አሸናፊ የሚሆንበትን ነገር ከመፍጠር አንጻር የዲሞክራሲ ልምምድ ያየንበት፣ የተሻለ የዲሞክራሲ ልምምድ ያየንበት ሆኖ አግኝተነዋል። ያም ደግሞ እስከ ምርጫው ጊዜ ድረስ የዘለቀ ሆኖ ያለምንም ብጥብጥ፣ ያለምንም ሁከት፣ መገዳደል ያለቀበትን የምናስተውለው ነው። እና ከዚህ በፊት ምርጫ በተደረገ ቁጥር ሁልጊዜም መገዳደሎች የሚኖሩበት፣ በተለይ 97 ላይ ሲከሰቱ የነበሩ ሁኔታዎችን ስናይ በጣም በርካታ ወጣቶች ያለቁበት፣ በርካታ ቀውሶች የነበሩበትን የምናየው ነበር የነበረው። ነገር ግን በአሁኑ ይሄ ሁላ ቀውስ፣ ይሄ ሁላ ጉዳዮች ባሉበት፣ ሪፎርም ውስጥ ባለንበት ሁኔታ የፖለቲካ ፓርቲዎች ያደረጉት ነገር ይበል የሚያሰኝ ነው። ስለዚህ recognize ማድረግ አለብን። እንደ ኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ይሄንን አቅደን ከተለያዩ የመንግስት አካላትም ጋር እንደዚሁ ጉዳዩን የጸጥታም የምንም ጉዳይ issue ስላለበት PM ኡም ወይም prime minister ኡም ጠቅላይ ሚኒስትራችንም እንዲገኙ ታስቦ የተደረገ ፕሮግራም ነው። እሳቸውም አክብረው ፕሮግራሙን ታድመው ነበረ። ከኛም በኩል ንግግሮች ነበሩን። እነዛን ሁሉ አድርገን የፖለቲካ ፓርቲዎችን ያመሰገንበት ትዕይንት ነበር የነበረው። ያ ምን አይነት implication አለው? እኛ የምንፈልገው፣ ማህበረሰቡ የሚፈልገው እንደዚህ አይነት ትግል ነው፣ ሰላማዊ ትግል ነው የሚለውን የምናስጨብጥበት ነው። በሁለተኛ ነገር በሌላ መንገድ ከ violence ወይም ደግሞ ከ violence እንግዲህ
ግጭት
ከግጭት የጸዳ ወይም ደግሞ እንደዚህ በጉልበት ሳይሆን በሀሳብ ልዕልና ብቻ የተደረገን አካሄድ ብቻ ነው የምንደግፈው የሚለውንም የሚያሳይ ነው።
መልእክት ማስተላለፊያ አቶ አህመድ፣ የተወሰነ እረፍትም እንደ የመሬት ላይ ያለው የ NGO ዎች experience ወይም የሲቪል ማህበረሰብ ድርጅቶች experience ምን ይመስላል የሚለውን ለማየት እንድንችል፣ እንዲሁም በግለሰብ ደረጃ በራስ ተነሳሽነት ገንዘብን፣ ንብረትን፣ ቋሚ የሆኑ ንብረቶችን፣ ቤትን፣ ህንፃን ለበጎ አድራጎት ድርጅት ወይም ለበጎ አድራጎት ስራ ወይም ለሲቪል ማህበረሰብ ስራ አውለው የተሳካ ስራ የሰሩ ተሞክሮችን አይተን እንመለሳለን።
መልእክት ማስተላለፊያም ነው።
የተወሰነ
ስሜ ሀሰን ዳውድ ይባላል። በበድር ፋውንዴሽን ስራ አስኪያጅ ነኝ። በድር ፋውንዴሽን ለትርፍ ያልተቋቋመ ዘለቄታ የበጎ አድራጎት ድርጅት ነው። እንደ ዓላማ አድርጎ የተነሳው የአስተሳሰብ ለውጥ ማለት የሰው ልጅ አስተሳሰቡ ሲቀየር አካባቢውንም ሆነ ራሱንም መለወጥ ይችላል ተብሎ ስለሚታሰብ አስተሳሰብ ለውጥ ላይ በሚሰራ ድርጅት ውስጥ በስራ አስኪያጅነት ስራ እየሰራው ነው። እንደ ራዕይ አድርገን የተነሳ ነው። በአስተሳሰቡ የዳበረ፣ በስነ ምግባሩ የላቀ ማህበረሰብ ለማየት ነው እንደ ራዕይ አድርገን የተነሳ ነው። እሱን ለማድረግ ደግሞ ወይም ደግሞ በአስተሳሰቡ የዳበረ፣ በስነ ምግባሩ የላቀ ማህበረሰብ ለመፍጠር ደግሞ ያስችላሉ የምንላቸውን ፕሮግራሞች ቀርጸን እነዚህን ፕሮግራሞች ለማስፈጸም ከተቋቋመ ጊዜ አንስቶ የተለያዩ ስራዎችን እያከናወንን እንገኛለን። የበጎ አድራጎት ድርጅት ወይም ዘለቄታ የበጎ አድራጎት ድርጅት በተቋቋመበት ጊዜ በባንክ 100,000 ብር የሚሆን ባንክ አስይዘን፣ ከዛ ኢንጂነር በድሩ ሁሴን ነበር ያስያዘው። ከወጋገን ባንክ ላይ በነበራቸው account አስይዘው ከዛ በኋላ process ኡ ተጀመረ። ወይም ደግሞ በኢትዮጵያ ሲቪል ማህበረሰቦች ድርጅት ኤጀንሲ የህጋዊነት ፍቃድ ለማግኘት ሂደቱን ጀመርን። ከዛ በኋላ በሂደት የቦርድ አባላቶች ተሰብስበው እንዲሁም ደግሞ ቦርድ አባላቶቹ ለድርጅቱ የሚመስል ወይም ደግሞ የድርጅቱ ስትራቴጂ እና ድርጅቱ ሊሰራው ለሚያቅደው ነገር ላይ ተወያይተው ድርጅቱ ምን መምሰል አለበት፣ system ወይም ደግሞ የድርጅቱን አሰራርን ጨምሮ የተለያዩ ነገሮችን ከተስማሙ በኋላ ወደ ስራ የገባ ድርጅት ነው። የተቋቋመው ወደ 2011 አካባቢ ነው ወደ ተቋቁሞ ወደ ስራ የገባው። አሁን 2013 ነው፣ ሁለተኛ ዓመታችን አካባቢ ነው። በዛ ውስጥ እንግዲህ የተለያዩ እንቅስቃሴ ተደርጓል ማለት ነው። የቦርድ አባላቶች አሉት። እንዲሁም ደግሞ በኢትዮጵያ ሲቪል ማህበረሰቦች ድርጅት በመዝገብ ቁጥር 4090 ተመዝግቦ ነው እንቅስቃሴ እያደረገ የሚገኘው። እሺ፣ እንግዲህ እንደ መጀመሪያ እንደገለጽኩት ዓላማው የአስተሳሰብ ለውጥ መፍጠር ነው። የአስተሳሰብ ለውጥ ለመፍጠር ደግሞ በአንድ በኩል education አለ በመንግስት ደረጃ በ legal እና ሀሳቦቻችን በተለያየ ማህበራዊ ሚዲያዎችም ሆነ በ mainstream ሚዲያዎች እንዲተላለፉ በማድረግ ሀሳቡ ወይም ደግሞ በእኛ በኩል የሚተላለፈው ሀሳብ ለማህበረሰብ ይጠቅማል ያልነው ሀሳብ ለሁሉም ማህበረሰብ እንዲደርስ ለማስቻል ነበር ሀሳባችን።
ከዛም ተነስተን የወጣቶች አቅም ግንባታ፣ የአጠቃላይ አመራሮች እንዲሁም ደግሞ የአሰልጣኞች ስልጠናን በተመለከተ training ሰጥተናል። ባለፉት አመታቶች ማለት ነው። በሁለቱ አመታቶች በዛ ውስጥ ከ500 ያላነሱ ሰዎች ስልጠና እንዲያገኙ ተደርጓል። ሌላው ደግሞ ኮቪድ-19 በተከሰተ ጊዜ ቦርዱ ተሰብስቦ የመጀመሪያ ዋናው የሀሳብ ለውጥ ስለነበረ holistic የሆነ፣ ሁሉን አቀፍ የሆነ ኮቪድን የተመለከተ panel discussion አዘጋጅተን ነበር። ሳይዛመት በህብረት በተሰኘ ርዕስ ለሁሉም ማህበረሰብ እንዲሆን፣ ኮቪድ ሁሉንም አቀፍ የሆነ ችግር ፈጥሮ ስለነበረ ኢኮኖሚ፣ ማህበራዊ ጉዳይና ጤና በኩል ሊያስከትለው የሚችለውን ነገር ለህብረተሰቡ ለማሳወቅ 12 በተለያዩ ሙያ ላይ ያሉ፣ ዘርፍ ያሉ 12 ሰዎችን አሳትፈን የ panel discussion፣ ሙሉ ቀን የፈጀ panel discussion አከናውነን ነበር። ያ የ panel discussion በዛውያ በኤልቲቪ ተላልፏል፣ ማለት ለብዙ ሰዎች ሊደርስ ችሏል። እንዲሁም በ social media የተለያዩ ታዋቂ ሰዎች ለህዝብ ሊያደርሱ ችለዋል። ከዛ በኋላ ኮቪድ ከተከሰተ በኋላ ደግሞ እንደሚታወቀው lockdown ይኖራል ተብሎ በጣም ታስቦ ነበር። ባይኖርም ግን የኢትዮጵያ ውስጥ የኢኮኖሚ ችግር ስላለ፣ መቀዛቀዝ፣ የኢኮኖሚ መቀዛቀዝ ስለነበር በዛ ምክንያት ወደ ችግር ይወድቃሉ ተብሎ የሚታሰቡ ቤተሰቦችን ጥምረት በመፍጠር ችግሩ እንዲሻገሩ ለማስቻል ታስቦ የኔ ቤተሰብ የተሰኘ ፕሮጀክት ወይም My Family የተሰኘ ፕሮጀክት ተጀመረ። እሱ የፕሮጀክቱ ሀሳብ አንድ ቤተሰብ ሌላኛውን ቤተሰብ ኮቪድ እስኪያልፍ ድረስ at least ለ6 ወር በሚሆን ሁኔታ እየረዳ እንዲያሻግር ነበር የታሰበው። እንደ pilot project ብለን የወሰድነው አዲስ አበባ ውስጥ 4000 ሰዎችን ማጣመር ነበር። ከዛ አሁን ከ60% አካባቢ የሚሆን ተሳክቶልናል፣ ማጣመር ችለናል። ሰዎች እየተረዳዱ ነው። ቤተሰባዊ ጥምረት የፈጠሩ አሉ። ለዘለቄታ ማለት ለ6 ወር ብቻ ሳይሆን entirely በ lifetime የሆነ እርዳታ መስጠት የሚፈልጉ እርዳታ ሰጪዎችን ተገኝተው ሰዎች ሊጣመሩ ችለዋል። ከተቋቋምንበት ጊዜ አንጻር ጥሩ የሚባል እንቅስቃሴ አድርገናል ብለን አስባለሁ። ስራችን በምንሰራበት ጊዜ ወይም በምንንቀሳቀስበት ጊዜ ከተለያዩ ቢሮዎች ልንሄድ እንችላለን። እያንዳንዱ ቢሮክራሲ ስላለ የምንሄድበት የተለያየ ቢሮ አለ። ግን ማለት በኢትዮጵያ ሲቪል ማህበረሰቦች ድርጅት ተመዝግበን ህጋዊ አካል ስለነበርን እና ስለሆንን በተለያዩ ቢሮዎች በምንሄድበት ጊዜ license ኣችን ወይም ደግሞ መዝገብ ቁጥራችንን አይተው ምናምን አስፈላጊ በሆነው መልኩ አብዛኛው ቦታ ላይ ትብብራቸው ተደርጎልናል። አንድ አጋጣሚ ግን campaign በሰራንበት ጊዜ፣ የኔ ቤተሰብ ፕሮጀክትን run በምናደርግበት ወቅት campaign ሰርተናል። ሜክሲኮ ቦሌ ሁለት ጊዜ፣ ሜክሲኮ አንድ ጊዜ ሰርተናልና አንዳንድ የደንብ አስከባሪዎች የ license ጥያቄ አንስተው ነበር። እሱም ደግሞ እኛ ትክክለኛ ህጋዊ ሄደን ስለነበር አዲስ አበባ መስተዳድር ሄደን ደብዳቤ አስመርተን ስለነበረ ከዛ ወዲያው ተመልሰው ሄደዋል። አንዳንዴ ግን በዛው ማስታውሰው ነገር ለ3 ቀን ብለን ነበር ፍቃድ የጠየቅነው እና በጣም ብዙ donor ኦች ስለነበሩ ሰው ሊያቆም ስላልቻለ አንድ ቀን ጨምረን ነበርና አስረድተናቸው የተመለሱ ሰዎች አሉ። አንዳንድ ሰዎች ደግሞ የሆነ positive ያልሆነ ስሜት ያላቸው አሉ። ያ ግን personal የሆነ ነው እንጂ እንደ መንግስት በሄድንበት ቢሮ የተለመደው የቢሮክራሲ ነገር እንዳለ ሆኖ ግን ለይቶ እንትን ያለን የገጠመን ችግር የለም። ህጋዊ ሰውነታችንን ይዘን ስለምንሄድ በቃ በምንሄደው ደረጃ ሄደን ተስተናግደናል ማለት ነው። አዎ፣ በእርግጥ እኔ እንደ ግለሰብ ደረጃ መጀመሪያ አካባቢ ሲጀምረው process ኦቹ አድካሚ ናቸው። አንዳንዶቹን አናውቃቸውም። ከሄድን በኋላ እዚህ ተመልሱና እዚህ ሂዱ ምናምን ምናምን ይባላል። ያ የአሰራሩ ጉዳይ ነው። እንደ ህግ ግን መንቀሳቀስ አትችሉም ወይም ደግሞ እናንተ ይሄ አይመለከታችሁም ተብሎ ጫና የደረሰብን ነገር የለም። እሺ፣ በህጋዊነት ተመዝግቦ ወደ ስራ መግባት ሁለት አይነት ጥቅሞች አሉት። አንደኛ በማህበረሰቡ ዘንድ ያለን ተቀባይነት ወይም legitimacy ቅቡልነትን ከፍ ያደርጋል። ለምንድን ገንዘብ ቢሰበሰብም ወይም ለምንሰራው ስራ ግብአት የሚሆኑ አካላቶችን ለመሰብሰብ ብንፈልግ ህጋዊ የሆነ ደረሰኝ ይኖረናል። በዛ ላይ ደግሞ ተጠያቂነት ይኖራል። Audit system ስለሚኖር audit system ኡ በራሱ ተጠያቂነትን ከፍ ስለሚያደርግ ያ ለህዝብ ያለን ቅቡልነት ከፍ ያደርጋል። በሌላ በኩል በመንግስት ደግሞ እንደሚታወቀው መንገድ ላይ የሚነግዱ ሰዎችንም ያስነሳሉ ደንቦች። ከዛ በላይ ከሆነም ደግሞ ይሄ የገንዘብ ይጭበረበራል ተብሎ ስለሚታሰብም፣ ሌላው ደግሞ ማንኛውም ማህበረሰብ ህጋዊ ባልሆነ መልኩ ሲንቀሳቀስ ተጠያቂነት ስለማይኖረው እንደዚህ አይነት ነገሮች abuse ይደረጋሉ ስለሚባልም፣ መንግስትም ደግሞ የራሱን ስራ መስራት ስላለበት፣ ህግ የማስከበርም ሆነ እንደዚህ አይነት ነገሮችን ስራ መስራት ስላለበት፣ ለምሳሌ እኛ campaign በፈለግነው ሰዓት እና በፈለግነው ቦታ ስንጠይቅ ለማስፈቀድ የፈጀው ጊዜ ነው እንጂ ማንም የከለከለን የለም። ምክንያቱም ህጋዊ ነን፣ የማግኘት መብት አለን። ግን በህጋዊነት ያልተመዘገበ ከሆነ ሊያደርግ የሚችለው ወይ መንገድ ላይ እንደሚለምኑ ሰዎች ሊለምን ይችላል እንጂ ሆቴል ላይም አሁን እንዲሁም ሆቴል ላይ ሁሉ ራሱ license የሚጠይቁ ሆቴሎች አሉ። ስምምነት ሲፈጸም እና ህጋዊ መሆኑ ያለው ጥቅም አንደኛ በየትኛውም ቦታ even አንዳንድ ሰዎች attack ሊያደርጉ ቢሞክሩ ወይም ደግሞ ከአንተ የምትፈልገውን ነገር እንዳታከናውን ቢፈልጉ ህጋዊ ሰውነት ስላለ እነዛን ሰዎች ማጥቂያ ማሸነፊያ የሆነ እንትን አለን ማለት ነው፣ ቅቡልነት አለን ማለት ነው። ስለዚህ መመዝገብ ብቻ መመዝገብ በራሱ ትልቅ ነገር ይፈጥራል፣ በመንግስትም በህዝብም በኩል ማለት ነው። ከተመዘገበ መንግስት license ከሰጠ ማገድ እንኳን እንዳይችል በህግ ራሱ መጠየቅ ያስችላል። Even የመንግስት አካላትን አስፈጻሚ አካላትንም መጠየቅ ያስችላል። ለምንድን ነው የማንፈጽመው እኛ ህጋዊ አካላት ነን ተብሎ ለመጠየቅ ያስመቻል። ያኛው ግን ምንም ማድረግ አይቻልም። ህጋዊ አይደለም። ማንም ተራ ደንብ አስከባሪ ራሱ ሊያስቆመው ይችላል። እና መመዝገቡ በሁለቱም በኩል ጥቅም አለው ብዬ አስባለሁ። ምንድነው እኔ አሁን የማስበው ማለት ነው፣ ወደ ህጋዊነት ሲመጣ መጀመሪያ ቢሮክራሲ አለ። በየትኛውም ዓለም ቢሮክራሲ አለ። ዲሞክራትም ትሁን አንዲት ሀገር ምንም ትሁን ሂደት አለው። አንድን ነገር ለማስፈጸም የሚካሄደው መንገድ አለና እሱ መንገድ ምን ያህል ረዥም ቢሆን አላማ ካለ ያን መጓዝ ርቀት መጓዝ ግዴታ ይሆንብናል። አንዳንድ ሰዎች ለምሳሌ አሁን ገንዘብ ብቻ አይደለም፣ ስልጠናም የተለያየ ነገር መስጠት በራሳቸው ተነሳሽነት መስጠት የሚፈልጉ ወይም ደግሞ በጎ ስራ መስራት የሚፈልጉ ሰዎች አሉ። እነኚህ ሰዎች ቢሮክራሲውን ይጠሉታል። ቢሮክራሲውን ስለጠሉ ወይም ደግሞ አንዳንዴ ደግሞ እንደዚህ ለበጎ ስራ ያለ mentality አለ፣ negative የሆነ mentality፣ በዛ ምክንያትም ሆነ በቢሮክራሲው ራሳቸውን አግለው ይቆማሉ፣ ወይም ደግሞ እንደዚህ አይነት ስራ ከመስራት ይቆጠባሉ፣ ወይም ደግሞ ሊጠሉት ይችላሉ። ራሱ even እያላቸው ማድረግ የሚችሉት ነገር እያለ ጠልተውት ይቆማሉ። ያ ትክክል አይሆንም። ሁለት ነገር ማድረግ ይቻላል። አንደኛ process ኡን መጀመር ነው። Process ኡ ጊዜ እንጂ ማንም ያግደው የለም። ሌሎቹ ድርጅቶች ካገኙ እሱም ሊያግደው የሚችለው ምንም አይነት ኃይል አይኖርም። ሁሉም platform የሚዘጋጅ ለሀገር ነው። እሱ በሀገር ውስጥ ያለ ዜጋ እስከሆነ ድረስ ነገሮችን ማቋቋም ይችላል። Even ከውጭ የመጡ ዜጎች ያቋቁማሉ እንደዚህ አይነት ድርጅት። ሌላኛው ደግሞ ብዙ ድርጅቶች አሉ እንደዚህ በግብረሰናይ ተግባራትን የሚከውኑ ወይም ደግሞ እርዳታንም ወይም ሌሎችን ነገሮች የሚያስተባብሩ የበጎ ስራ ድርጅቶች አሉ። ከነሱ ጋር ጥምረት መፍጠር ይቻላል። ለምሳሌ ፕሮጀክት መፈራረም ይቻላል። በዚህ መልኩ እኔ እንደዚህ እንደዚህ አይነት ሰዎች መርዳት እፈልጋለሁ፣ ከእኔ ጋር አብረ መስራት ብትችሉ ብሎ ድርጅቶችን ቢያናግር ወይም ደግሞ ኮንትራት ቢፈራረም ያን ፕሮጀክት እነሱ ህጋዊ ፈቃድ ስላላቸው፣ ህጋዊ ሰውነት ስላላቸው፣ ስራውንም ስለሚያውቁት፣ ከሌላው በተለየ ስራው ጋር ስለሚቆዩ በተሻለ አፈጻጸም የሚፈልገውን እርዳታ ሊያደርሱለት ይችላሉ። እና አንደኛ በጥምረት መስራት ይችላል። አንደኛ ሌላኛው ደግሞ structure፣ የድርጅት structure ይዞ በመንግስት ፈቃድ አግኝቶ መንቀሳቀስ ይችላል። በመጨረሻ ማስተላልፈው ነገር ቢኖር በድር ፋውንዴሽን ብዙ ተግባራትን ይከውናል። አሁን በቅርቡም ለወጣቶችም እንሰጠዋለን ብለን የምናስብ training አለ። የኔ ቤተሰብ ፕሮጀክትም አላቆምም። አሁንም ብዙ ሰዎችን እየረዳን ነው። በቅርቡም እየረዳን እንገኛለን። ብዙ የተለያዩ ዜጎችን እስከ በእቅድ ደረጃ እስከ ተቋም የራሳችን ተቋም ገንብተን ልክ እንደ ኢትዮጵያ ማኔጅመንት ኢንስቲትዩት እኛም የራሳችን የስልጠና ተቋም ማቋቋም እንፈልጋለን። በዛ ደረጃ ነው ራዕያችን። በዛ ውስጥ ነው ብዙ ሰዎችን መጥቀም የምንፈልገው እና ያን የምናደርገው እኛ ከራሳችን ባለን ፋይናንስ ብቻ አይደለም፣ ከኛ ብቻ ባለ እውቀትም አይደለም። ሁሉንም ነገር ትልቅ ደረጃ የምናደርሰው በማህበረሰቡ ትብብር ነው እና ማንኛውም የማህበረሰብ ክፍል አለኝ በሚለው ችሎታው፣ አለኝ በሚለው አቅሙ፣ financial ም ሊሆን ይችላል፣ በእውቀትም ሊሆን ይችላል፣ በሀሳብም ሊሆን ይችላል፣ በድርን ላለመው ዓላማ፣ በድር ፋውንዴሽን ለታለመለት ዓላማ እንዲደርስ የራሴ አስተዋጽኦ አለኝ የሚል ሰው ካለ ቢሮአችን ክፍት ነው። ተባብረን ለመስራት እኛ ዝግጁ ነን።
ተመልሰን መጥተናል። የተከበራችሁ ተመልካቾቻችን ባያችሁት ነገር ትምህርት እንደወሰዳችሁ እናምናለን። የግለሰብ ተሞክሮዎች፣ የግለሰብ ተነሳሽነት ምን ያህል ለውጥ ሊያመጣ እንደሚችልም ጥሩ የሆነ ማስተማሪያ ነው። አቶ አህመድ፣ በቪዲዮ ላይ እንዳየነው ኡስታዝ ኢንጂነር በድሩ ሁሴን በራሱ ተነሳሽነት ገንዘቡን ወጪ አድርጎ የፋውንዴሽን በማቋቋም በተለይ ኮሮና ላይ ሰፊ የሆነ ስራ የኔ ቤተሰብ በሚባል አደረጃጀት ወይም የኔ ቤተሰብ በሚባል ስያሜ ሰፊ የሆነ ስራ ሲሰራ እንደነበረ የሚያሳይ ነው። ከዚህ ጋር አያይዘን ከግለሰብ አሰራር የተደራጀ ወይም ድርጅታዊ የሆነ አሰራር የመደራጀት መብትን ተጠቅመን እንደዚህ አይነት ስራዎችን ለማህበረሰቡ የመስራት ሁኔታ ምን አይነት ቦታ ይኖረዋል ብለህ ታስባለህ?
እንግዲህ ያው የ1113 ዋና አዋጁ ዋና ዓላማውም ይኸው ነው። ሰዎች ሀሳብ ይኖራቸዋል። ያን ሀሳብ መሬት ላይ ለማውረድ የሚያስችል አደረጃጀት ይፈጥራሉ። ከዛ አደረጃጀት መካከል አንዱ የሲቪል ማህበራት ሆኖ መደራጀት ሊሆን ይችላል። ስለዚህ በዚህ የሲቪል ማህበረሰብ አደረጃጀት አንዱ ፋውንዴሽን ነው። ፋውንዴሽን ብዙ ጊዜ የሚፈጠረው የ social capital ኣቸውን ወይም ደግሞ የማህበረሰብ ቅቡልነት ያላቸው ሰዎች የሚያቋቁሟቸው ናቸው። ስለዚህ ማህበረሰቡን ለመርዳት፣ የተሻለ ሁኔታ ላይ ለማድረግ፣ capacitate ለማድረግ ይጠቀሙበታል ማለት ነው። ስለዚህ በዋናነት የመደራጀት መብታቸውን ተጠቅመው ለማህበረሰቡ ከፍተኛ አስተዋጽኦ ለማበርከት ይደራጃሉ። ይሄው አደረጃጀት ደግሞ ማህበረሰቡን ለመጥቀም ነው። ይሄ ሲባል ፋውንዴሽን ለምሳሌ cost ያደርጋል። ሲመሰረት በድርጅት ውስጥ የሚቀጠሩ ሰራተኞች በግለሰብ ላይ የተንጠለጠለ ስለሚሆን ለነሱ guarantee ለመስጠት ሲባል ምናልባት እንኳ ወዲያው fail ሊያደርግ ቢችል ከዛ ከተቀመጠው ተቀማጭ ገንዘብ ወይም ደግሞ ከተያዘው ንብረት ላይ አስቀድሞ ንብረት እንዲያዝ ይደረጋል።
አስቀድሞ ንብረት ወይም ገንዘብ ተቀማጭ ይደረጋል ማለት ነው።
ስለዚህ ያ ለዛ እሱ መዘጋጀት መቻል አለበት። ያ አይምሮ ላይ የሚሰራ ወይም ደግሞ ኃላፊነት የሚወሰድበት ተግባር ነው ማለት ነው። ስለዚህ በእንደዚህ አይነት አደረጃጀቶች ማህበረሰቡን ተጠቃሚ ማድረግ ይቻላል። የዘካ የአስራት እንትኖች አተገባበራቸው በሌላ መንገድ ደግሞ እንፈትሻቸው ብሎ ለማየት እድል ይፈጥራል እና በዚሁ መንገድ የተደራጁ ማህበረሰቡን አገልግሎት መስጠት መጀመር፣ መለማመድ፣ መስራት መቻል አለብን። ብዙ ነጋዴዎች አሉ፣ ብዙ ማውጣት የሚችሉ ብዙ ፍላጎት ያላቸው ሰዎች አሉ። የነዛን ሰዎች ፍላጎት እውን ለማድረግ እኛም የበኩላችን አስተዋጽኦ በዚህ መንገድ ነው ማድረግ የምንችለው። በቅርቡም የምናየው የክቡር ዶክተር አበበች ጎበናንም ስናይ ከትንሽ እሳቤ ከትንሽ ተግባር ግን ከትልቅ እሳቤ የሚመነጭ ነው።
በቅርቡ አርፈዋል። በዚህ አጋጣሚ
በቅርቡ አርፈዋል። እንግዲህ ለቤተሰቦቻቸው፣ ለድርጅታቸው ሰራተኞች፣ ለአጠቃላይ ለኢትዮጵያ ሕዝብ፣ ለዓለም አቀፉ ማህበረሰብ መጽናናትን እንመኛለን።
ለቤተሰቦቻቸው፣ ለድርጅታቸው መጽናናት እንመኛለን። መጽናናት ትልቅ ምሳሌ የነበሩ እናት ናቸው።
ለእሳቸው መልካም እረፍት እንዲሆንላቸው እንመኛለን እና ይሄ ተግባር ማለት ከእሳቤ የሚጀምር ነው። ያን እሳቤ የምናወርደው ግን በእንደዚህ አይነት አደረጃጀት ነው የሚሆነው።
የእሳቸውን ተመክሮ እስቲ ለተመልካቾቻችን።
አዎ፣ የእሳቸው ተሞክሮ እንግዲህ ሲገለጽ እንደነበረውም በሆነ አካባቢ በሄዱበት ጊዜ ለጥየቃ ያገኟቸው በጎስቋላ ሕይወት የሚኖሩ ህፃናት፣ ቤተሰብ የሌላቸው ህፃናትን ለመደገፍ ሁለት ሶስት ከዛ በኋላ እሳቸውም ያን ያህል አቅሙ ባይኖራቸውም ማህበረሰቡን አስተባብረው እነሱን እንዲረዱ፣ ከዛ ሲያዩት ደግሞ በጣም በርካታ በዚህ አይነት ሁኔታ ውስጥ የነበሩ ህፃናቶች ነበሩ።
ስለዚህ ማህበረሰቡን ያስተባበሩ ምን እያሉ በግላቸው ብዙ ሲሰሩ ከቆዩ በኋላ ወደ ድርጅታዊ አሰራር በመሄድ በርካታ ህፃናቶች ለቁም ነገር እንዲበቁ ያደረጉበት ነገር እናያለን።
ትዳራቸውን ሁላ መስዋዕት
ትዳራቸውን ሁላ መስዋዕት ያደረጉበት ማለት ነው።
እኔን ወይም ድርጅቱን ምረጭ ተብሎ
ምረጭ እንትን እኔን ወይም ደግሞ ልጆቹን ምረጭ በተባሉበት ጊዜ ይሄ እንደዚህ አይነት ውሳኔ ላይ ለመድረስ የሚያስችል አቅም መፍጠር ማለት ነው። ይሄ ቀላል ነገር አይደለም እና ለማህበረሰቡ ትልቅ ጠቀሜታ ሲሰጥ የነበረ ለሌሎቻችን ደግሞ አርአያ የሚሆን ተግባር ነው። እና እንዲህ መተጋገዝ ካለ፣ እንዲህ አይነት መረዳዳት መተሳሰብ ካለ በጣም በርካታ ችግሮቻችንን እንቀርፋለን። ምንም የሚያግደን ነገር የለም። የአንድ የንብረት ብዙ ሰዎች ጋር ሊደርስ ይችላል። በዛው መጠን ደግሞ ብዙ ሰዎች በድህነት ይኖራሉ። ይሄ ለሰዎችም ደስታ አይሰጥም። ደስታ የሚሰጠው የተቸገረን አለማየት ነው። አንተ ጠግበህ በልተህ ልጆችን የተሻለ ትምህርት ቤት እያስተማርክ ሌሎች በረንዳ ሲያድሩ እያየህ የሚሰማህ ስሜት ሙሉ አይሆንም፣ ወይም ደግሞ ደስታህ ሙሉ አይሆንም፣ የተሟላ አይሆንም።
ደስታ የተሟላ አይሆንም፣
ስለዚህ እንደዚህ አይነት አደረጃጀቶች ሲፈጠሩ ማህበረሰቡን የማገናኘት፣ ሀብታምና ድሃውን ማገናኘት፣ ይህንን የማገናኘት ስራ በመስራት የተሻለችን ኢትዮጵያ መፍጠር፣ የተሻለ ማህበረሰብ መፍጠር፣ ችግር የማይታይበት ወይም ደግሞ ድሎት ያለበትን ሀገር መፍጠር ቀላል ነው የሚሆነው እና ይህንን አስተሳሰብ ማገናኘት ነው። ሰሪውን ከገንዘቡ ጋር በማገናኘት የተሻሉ ስራዎችን መስራት ይቻላል። እና ይሄ የሚሆነው ደግሞ እውን የሚሆነው institutionalize ስናደርገው ወይም ደግሞ ተቋማዊ ስናደርገው፣ መጠየቅ ያለበት፣ responsibility ያለበት፣ accountability ወይም ደግሞ ተጠያቂነት ያለበት ተቋም ሲሆን፣ አሰራር ሲዘረጋ ነው።
አሰራር ሲዘረጋ
በግለሰብ ብዙ ስራዎች ይሰራሉ እናያለን እኮ። ብዙ እንደው አንድ መንግስት ከሚሰራው የተሻለ ስራ በሆነ area ላይ ግለሰቦች ሲሰሩ እኮ ታያለህ።
ሰዎችን ማብላት ሊሆን ይችላል፣ ማልበስ ሊሆን ይችላል።
አዎ፣ ግን ያ ተቋማዊ ሆኖ መቀጠል መቻል አለበት። ተጠያቂነት ያለበት።
ቀጣይነት ሰዎቹም ሲሞቱ ቀጣይ መሆን እንዲችል ተቋማዊ መሆኑ የተሻለ ነው።
አዎ አስተሳሰቡ መቀጠል መቻል አለበት። ያንን የፈጠረው ሰው ቢሞትም እሳቤው ግን አለ። ስለዚህ ያ እሳቤው ተቋማዊ ሆኗል already። ስለዚህ ያንን ተቋም የሚያስቀጥሉ ሰዎች አሉ፣ በዛው መሰረት ይቀጥላል ማለት ነው።
አቶ አህመድ፣ ያው በየመሀሉ ለተመልካቾቻችን እረፍት መስጠት ስላለብን የተወሰነ እረፍት እንስጥና ስንመለስ CSO ወይም የሲቪል ማህበረሰብ ድርጅት የሚለው ቀድሞ ከነበረው ስም አንጻር ለምን ስሙን መለወጥ አስፈለገ የሚሉና ተመሳሳይ ተያያዥ ነገሮች እናያለን። ተመልካቾቻችን ከተወሰነ አፍታ ቆይታ በኋላ እንመለሳለን።
ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። የተከበራችሁ ተመልካቾቻችን አስቀድመን በነበረን ውይይት ላይ የተለያዩ ርዕሰ ጉዳዮችን አንስተናል። አሁን ደግሞ ከአቶ አህመድ ጋር የአዋጅ ቁጥር 1113 2011 የሲቪል ማህበረሰብ ድርጅት ላይ ብዙ ለውጦች ተደርጓል። ለውጡ የተጀመረው ከስያሜ ነው። ከዚህ በፊት የነበረው ስያሜ የበጎ አድራጎት ድርጅቶች እና ማህበራት በሚል ነበረ ድርጅቶቹ የሚታወቁት። አሁን CSO ወይም ደግሞ የሲቪል ማህበረሰብ ድርጅት ተብሏል። ስያሜው ምንን ያመለክታል? የስያሜው ለውጥ ዓላማስ ምንድን ነው? ከዚህ በፊት የነበረው ስያሜ በጎ አድራጎት የሚለው ያው ደስ የሚል እንትን አለው፣ ማነሳሳት ባህሪ አለው። አሁን መቀየሩ ለምን አስፈለገ?
ጥሩ ነው። ጥሩ ጥያቄ ነው። እንግዲህ 11 13 paradigm shift ያመጣ ወይም ደግሞ ለውጡ ከፍተኛ የሆነ ነው።
ከፍተኛ የሆነ ለውጥ ነው ያመጣው።
ያ እንግዲህ ከእሳቤው ነው የሚጀምረው። ስሙም ከእሳቤ የሚመነጭ ነው። የድሮን ስናይ የበጎ አድራጎት ሲባል ሁልጊዜም በጎ ነገር ብቻ እያደረክ ቀጥል የሚል ነውና በጎ የማይሰሩ ሲኖሩ ደግሞ መከላከል መቻል አለብህ ወደ በጎ እንዲገቡ። ያን neglect ያደረገ ነበር። ያን እና ደግሞ በበፊት የነበረው እሳቤ የበጎ አድራጎት ድርጅት ሲባል service delivery ወይም ደግሞ ይሄ አገልግሎት ሰጪ የሲቪል ማህበራት መንግስትን ተክተው የሚሰሩ አይደሉም። Complement ነው የሚደራረጉት።
መተጋገዝ ነው ስራቸው፣ ሚናቸው።
መተጋገዝ፣ አንዳንድ ቦታዎች ላይ ደግሞ challenge የመደራረግ ነው የሚሆነው። ስለዚህ መንግስትን ተክቶ የሚሰራ አደረጃጀት አይደለም። ስለዚህ ትምህርት ቤት መገንባት በፊት ትኩረት የነበረው፣ ዩኒፎርም ማልበስ፣ ወላጅ ማሳደግ፣ እንደዚህ አይነት ተግባራት ይሄ የሚጠላ ወይም የሚነቀፍ ሆኖ አይደለም። ይሄንን ሊያደርጉ ይችላሉ። ሆኖም ግን ይሄ ዋና የ civil society sector ኡ ሚና ግን እዚህ ጋር የተገደበ ሆኖ ሲቀር ግን ምናልባትም ጨቋኝ መንግስት ሲሆን ለሱ ድጋፍ የማድረግ ያህል ሊቆጠር ይችላል።
በጎ ማድረግ ብቻ ሳይሆን ስህተትንም ማረም ይጨምራል።
ስህተትንም ማረም ያስፈልጋል።
ስራው
አዎ፣ የ advocacy ስራዎች ለምሳሌ በበጎ አድራጎት በሚል የሚገለጹ አይደሉም እና ሴክተሩ የደረሰበትን አዎ፣ civil society sector ኡ የደረሰበትን እንትን የሚያመላክት አይደለም የሚል ነው እንጂ በጎ አድራጎት በጎ ማድረግ ጥሩ ነው፣ የሚጠላ ነገር አይደለም፣ ትክክለኛም ነገር ነው።
ስያሜው አያካትታቸውም። የሚጠላ ነገር አይደለም።
ሰዎች በጎ እንዲያደርጉም ነው፣ መንግስትም ጭምር በጎ እንዲያደርግ ነው የሲቪል ማህበራቱ የተቋቋመበት ዓላማ። ከዛ በተቃራኒ የሆኑ ነገሮችን ሲያዩ ግን እንዴት ነው react የሚያደርጉት የሚለውን የሚመልስ ነው 11 13 ማለት ነው። ስለዚህ advocacy ሲባል የ advocacy ስራዎች መንግስት ላይ ብቻ ያነጣጠሩ ወይም ደግሞ ትኩረት ያደረጉ አይሆንም። የብዙ ሰዎች እንትንም የመንግስትንም እሳቤ ጨምሮ civil society advocate ያደርጋል ሲባል እንትን የመንግስት ላይ pressure ይፈጥራል የሚል አይነት እሳቤ ነው። ያ አይደለም። አሁን እንደ አንድ ትንሽ ምሳሌ ለመጥቀስ ቢፈለግ መንግስት ትምህርት ቤት ይገነባል። ከገነባ በኋላ ለዛ ትምህርት ቤት አስፈላጊ የሚባሉ ቁሳቁሶችን ያቀርባል። ተማሪዎች እንዲገቡ ሲያደርግ መምህራኖች መኖር አለባቸው። መምህራኖችን የሚደግፉ ወይም ደግሞ የአስተዳደር ሰራተኞችን መቅጠር አለበት፣ ይቀጥራል። ያን ሁሉ ካደረገ በኋላ ግን ምናልባት በበጀት እጥረት ወይም በአቅም እጥረት ምክንያት library ላይኖር ይችላል። እንግዲህ እነዚህ የሲቪል ማህበራት በዚህ ሂደት ውስጥ ምንድን ነው ሚናቸው የሚሆነው ብለህ ስታይ ይሄን ሁሉ ነገር መንግስት አድርጎ library ዋና ነገር ነው፣ አስፈላጊ ነው። ለዛ ግን አቅም አልተገኘም። የሀገሪቱ አቅም ላይፈቅድ ይችላል፣ ወይም የአካባቢው አቅም ላይፈቅድ ይችላል። ስለዚህ ምንድን ነው በዚህ ረገድ የሚያደርገው ነገር civil society ው እዛ ውስጥ ያሉ ከመምህራን፣ ከተማሪዎች ወላጅ የተማሪ ወላጆችን በማድረግ በማቋቋም ከማህበረሰቡም ደግሞ የሀገር ሽማግሌዎች፣ የሃይማኖት አባቶች ሊሆኑ ይችላሉ፣ ኮሚቴ ያዋቅርና እነዚህ እነዚህ ነገሮች ተደርገዋል። ስለዚህ አሁን የሚቀረን library ነው፣ ቤተ መጻሕፍት። ስለዚህ ለእነዚህ ነገር ምንድን ነው የእናንተ role የሚሆነው የሚለውን እንግዲህ በጣም በርካታ የሆኑ በተማሪው ልክ ማህበረሰብ አለ በትንሹ ማለት ነው። ስለዚህ እነሱ ቢያንስ የሆነ ነገር ማዋጣት ቢችሉ ያንን library መገንባት ይቻላል። ስለዚህ burden ኡን ወይም ደግሞ ለዚህ ስራ assignment ኡን የቤት ስራውን ለማን ይሰጣል? ለማህበረሰቡ ይሰጣል ማለት ነው። ለቤተሰብ፣ ለተማሪ ቤተሰቦች እነሱ አዋጥተው library እንዲገነባ ወይም ደግሞ የተገነባም ካለ መጽሐፍቶች እንዲገቡ በማድረግ ረገድ ከፍተኛ ሚና ይኖራቸዋል። ስለዚህ ያ ሚናቸው እንዲወጡ ያደርጋል ማለት ነው። ስለዚህ advocate አደረገ። ትምህርት ቤት በሌለባቸው አካባቢዎች ትምህርት ቤት እንዲገነባ አቅም በፈቀደ መንገድ መንግስትን ጫና ሊያሳርፍ ይችላል። የጎደሉ ነገሮች በሚኖሩበት ጊዜ ደግሞ ያንን ጉድለት ተባብሮ ማድረግ ስለሚቻል አንድም ነጋዴውን ሊያስቸግር ይችላል። ማህበረሰቡን ትንሽ ትንሽ እንዲያዋጣ ሊያደርግ ይችላል። ሲመዘገቡ ተማሪዎች ለምሳሌ የሆነ ያህል ብር መጠን ከሆነ እዛ የብር መጠን ላይ ትንሽ እንዲጨመር በማድረግ ሊሆን ይችላል። ስለዚህ የተለያየ means በመፈለግ ተማሪዎች የትምህርት quality ው የተጠበቀ የሆነ የትምህርት ስርዓት እንዲኖር አበርክቶት አለው ማለት ነው። እንዲህ እያደረገ ነው የሚቀጥለው። ስለዚህ ስያሜው ጋር ተያይዞ እንዲህ አይነት ለውጦች መደረጋቸው የ civil society ውን role ወይም ሚና በአግባቡ የሚጠቅስ በአግባቡ የሚሸፍን መሆን ስላለበት ነው።
ስያሜው ስራውንም የሚገልጽ እንዲሆን የሚያስችል ነው።
ስራውንም የሚገልጽ መሆን ስላለበት ነው። ስለዚህ በጎ አድራጎት ብቻ ብለህ እነዚህ አይነት ስራዎች ወደ ጎን ይሆናሉ።
ስለዚህ ያንን እንትን
የስያሜ ለውጡ ከዚህ ጋር የተያያዘ ነው።
የ civil society ው ማህበረሰቡ ወይም ሴክተሩ የደረሰበትን ደረጃ የሚመጥን ስያሜ መሆን ስላለበት ነው ያ ነገር የሆነው።
ይሄ የአዋጅ ቁጥር 1113 2011 ከያዛቸው አዲስ ነገሮች ውስጥ አንዱ የሲቪል ማህበረሰብ ድርጅቶች ህብረት የሚለው ነው እና የሲቪል ማህበረሰብ ድርጅቶች ህብረት አስቀድሞ እንደነገርከን በኮሮና ላይ፣ በምርጫ ጉዳይ ላይም የፖለቲካ ፓርቲዎችን ጠርቶ እስከ ማመስገን እና ቀጣይ assignment ወይም የቤት ስራ እስከ መስጠት ድረስ ውጤታማ የሆኑ ስራዎችን ሲሰራ ቆይቷል። አሁንም ቢሆን በሀገር ደረጃ ከባድ ስጋት የደቀኑ ህዝብን የሚያሳስቡ ጉዳዮች አሉ። በሰሜኑ የሀገራችን ክፍል ላይ የሰላም issue፣ አብሮ የመኖር issue፣ ከመንግስትና በአካባቢው ላይ ያለው አስተዳደር መካከል ላይ መግባባትና ተመልሶ ሰላም የማምጣት ጉዳይ አለ። እንዲሁም ከምርጫው ጋር በተያያዘም ምንም እንኳን በሰላማዊ መንገድ ያለቀ ቢሆንም እስካሁን ድረስ ያው በቅሬታ ለቀው የወጡም ድርጅቶች አሉ። አንዳንድ ቦታዎች ላይም ግጭቶች አሉ እና እነዚህን ነገሮች አሁንም ወደ ሰላም እንዲመለስ ለማድረግ ምን ሚና እየተጫወተ ነው?
ጥሩ ጥያቄ ነው መሀመድ። እኔ ከዚህ ጋር ተያይዞ ሲቪል ማህበራቱ ከፍተኛ የሆነ የቤት ስራ እንዳለበት ይሰማኛል። ቅድም ስጠቅሰው እንደነበረውም የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት የሚባል በአዋጅ የተቋቋመ አለ። እዛም ውስጥ በኃላፊነት ነው እየሰራሁ የሚገኘው እና
የምክትል ኃላፊ መሆኑ የካውንስሉ ምክትል ፕሬዚዳንት
የካውንስሉ ወይም የምክር ቤቱ ምክትል ፕሬዚዳንት ሆኜ ነው እያገለገልኩ ያለሁት። ያ ማለት እንግዲህ የነዚህ የሲቪል ማህበራት በፊት የነበሩበት ሁኔታ አለ። አዋጁ ደግሞ ፈቅዶላቸው አዋጁ ወይም ደግሞ የአሁኑ የሪፎርሙ መንግስት የ political willingness ኡን ፈቃደኛነቱን ያሳየበት አዋጅ ነው። ስለዚህ የመንግስት ፍላጎት በተለያየ መንገድ ይገለጻል። አንድ በህግ፣ በአሰራር፣ በተለያዩ ነገሮች በፖሊሲ ሊገለጽ ይችላል እና ያ ግንባር ቀደም ሆኖ ከጸደቁት አዋጆች መካከል ከመሆኑ ጋር ከፍተኛ የቤት ስራዎች በዛው ልክ ተሰጥተውን ነው የሚያልፉት እና አገሪቱ የነበረችበት ሁኔታ አለ። ሪፎርም ሲባል በጣም ብዙ pain ያላቸው አሳማሚ ነገሮች ይከሰታሉ። እነዛ ማለፍ የግድ ነው። በዛ ህመም ውስጥ ማህበረሰቡ ወደ አልተፈለገ አቅጣጫ እንዳይሄድ ደግሞ ይሄ የሲቪል ማህበራት አቅጣጫ የማስቀየስ፣ ወደ ትክክለኛው መንገድ እንዲሄድ የማድረግ አቅም አላቸው። ስለዚህ አሁን እስከዛሬ የነበርንበት ሁኔታ ስናይ አስቸጋሪ ሁኔታ ነው። ወይም ደግሞ አንዳንድ ግርግሮችም የሚበዙበት፣ ወደ ቀልብ ያለመመለስ፣ ወደ ልቦና ያለመመለስ ነገሮችን፣ ሁሉም የራሱን ፍላጎት ካልሆነ በስተቀር ማህበረሰቡ በእኔ ፍላጎት ውስጥ ማህበረሰቡ ተጠቃሚነቱ ምን ያህል ነው፣ ምን ያህልስ ደግሞ የኔ አካሄድ ይጎዳዋል የሚለውን ብዙም የማናጤንበት የነበረ ነው እና አሁን እንግዲህ አዲስ መንግስት እየመሰረትን ያለ ነው። ያ መንግስት መንግስት ሆኖ ሲቀጥል ምን አይነት ኃላፊነቶች አሉበት? እኛ ምንድን ነው ማድረግ ያለብን? እንግዲህ አሁን ወደ ህገ መንግስት ሪፎርም መሄዳችን አይቀርም ብዬ አስባለሁ፣ በምናየው ሁኔታ ማለት ነው። እና ህገ መንግስት መንግስት የሚመራበት ማለት ነው፣ ወይም ደግሞ መንግስት ለመንግስት ልጓም ማበጃ ነው።
የመንግስትና ህዝብ የቃል ኪዳን ሰነድ።
የቃል ኪዳን ሰነድ ነው እና ስለዚህ መንግስት ወይም ደግሞ የፖለቲካ ፓርቲው reflection አይደለም ህገ መንግስት፣ ወይም ደግሞ የፖለቲካ ፓርቲው ብቻ ፍላጎት የሚንጸባረቅበት አይደለም፣ ህዝብ የሚመራበት ነው። ምናልባትም አንዱ መንግስት ካሁን በኋላ ቢመጣ በዛው ህገ መንግስት ህገ መንግስቱን ሳያሻሽል መቀጠል ሊኖርበት ይችላል። ያ ማለት ሁሉም ነገር ከህገ መንግስት በታች ሆኖ ይቀጥላል ማለት ነው። በዛ ህገ መንግስት ውስጥ እንግዲህ ይሄ ህገ መንግስት ዲዛይን ሲደረግ ምን ያህል የህብረተሰቡ concern ተካቷል፣ ምን ያህል ማህበረሰቡን ይገልጸዋል፣ ምን ያህል የማህበረሰቡን ተጠቃሚነት ያረጋግጣል የሚለው መፈተሽ መቻል አለበት። በዛ ሂደት ውስጥ ማህበረሰቡን በማወያየት፣ elite ኡን በማወያየት፣ ምሁራኖችን በማወያየት ለህገ መንግስት ቀረጻው ወይም draft ሲደረግ ግብአት ሊሆኑ የሚችሉ በርካታ ሀሳቦችን ይዞ ይቀርባል ማለት ነው። የሲቪል ማህበረሰብ ድርጅት የህብረተሰቡን ውክልና እንዳለው ወይም ደግሞ ለህብረተሰቡ ውግንና እንዳለው አንድ ትልቅ ተቋም ስራው ይሄ ነው የሚሆነው። ምን ያህል የማህበረሰቡ ፍላጎት reflect ተደርጓል በዚህ ህገ መንግስት
የሚለውን ነው የሚሆነው።
የሚከታተል ስለዚህ ያወያያል ከሂደቱ ጀምሮ። አንድ ነገር inclusive ነው ሲባል ወይም ደግሞ አካታች ነው ሲባል ከፕላን ጀምሮ መሆን ስላለበት ፕላኑ ላይ ሴቶች ተካተዋል፣ ወጣቶች ተካተዋል፣ የሀገር ሽማግሌዎች፣ elite ኦች፣ ምሁራን፣ የፖለቲካ ፓርቲዎች፣ የተለያየ ሀሳብ ያላቸው ሰዎች ተካተዋል የሚለው ከፕላን ስለሚጀምር ከፕላኑ ጀምሮ እያየ መካተት ያለባቸው የአካል ጉዳተኞች ሁኔታ በዛ ውስጥ ውይይት ውስጥ መግባት መቻል አለበት። ስለዚህ ከዲዛይኑ ከፕላኑ ጀምሮ እየገቡ እያስተካከሉ እንዲሄዱ የማድረጉን ተግባር ስራ ያጤናል፣ ያያል፣ እዛ ውስጥ reflect እንዲሆን ያደርጋል ማለት ነው።
የሲቪል ማህበረሰብ ድርጅቶች ህብረት ወይም ምክር ቤት በቅርብ ጊዜ ሚናው እየጎላ እየመጣ ያለ ስብስብ ወይም ምክር ቤት ነው። በዓለም አቀፍ ደረጃ ከአባይ ግድብ ጋር ተያይዞ የሲቪል ማህበረሰብ ድርጅቶች ህብረት ይመስለኛል ትክክለኛ ስያሜው፣ ውጭ ያለውን አላወቅኩም። መግለጫ ወጥተው ነበረ። የውሃ ሙሊት ሁለተኛ ዙር ውሃ ሙሊት ጋር በተያያዘ አጠቃላይ ከአባይ ግድብ ጋር የተያያዘ የተቃውሞ የሚመስል አይነት መግለጫ ወጥተው ነበር። ለእሱ ምላሽ ደግሞ የሲቪል ማህበረሰብ ድርጅቶች ምክር ቤት ምላሽ ሰጥቷል። እስቲ ምን ነበረ እንትኑ? የዛኛው ምክር ቤት አባል አይደለም ወይ ይሄኛው ምክር ቤት?
ያ በአፍሪካ የሚገኙ የሲቪል ማህበራት እንትን ነው፣ ስብስብ ነው። እና እነዛ ስብስቦች እንግዲህ እኛ በጣም ብዙ ያልሰራናቸው ስራዎች አሉ፣ እንደ መንግስትም እንደ ሲቪል ማህበራትም። እንግዲህ የነበረው ሁኔታ የምናውቀው ስለነበረ እንደዚህ አይነት ታላላቅ ሀሳቦች ላይ engaged እንድንሆን የሚያስችል አደረጃጀት ባለመኖሩ ልምዱም አልነበረም፣ ተሞክሮም አልነበረንም። እና ሌሎች ሀገራትን ስናይ በተለይ ግብፅን ይሄ lobby በማድረግ ረገድ ተጽዕኖ አዎ፣ በጣም በጣም ከፍተኛ አቅም አላቸው፣ ልምድ አላቸው፣ ተሞክሮ አላቸው።
ተጽዕኖ ማድረስ አቅማቸው ከፍተኛ ነው።
እና እነዚህን የሲቪል ማህበራት ይጠራሉ፣ እዛ ውስጥ ሀሳባቸው እንዲካተት ያደርጋሉ። ከእውነታ የራቁ ብዙ ሀሳቦችን እንዲንጸባረቁ ይደረጋል። እና እዛ ውስጥ ከኢትዮጵያ የተወከለ civil society አልነበረም። ዝም ብሎ አንድ ሰው ከአፍሪካ ህብረት ዝም ብሎ የገባ አለ። ኢትዮጵያዊ ነው፣ በግሉ ነው እንጂ የኢትዮጵያን የሲቪል ማህበረሰብ ድርጅት ወክሎ አይደለም የተገኘው። እሱም መልስ ሰጥቷል። በግሉ እኔ የተገኘሁት በግሌ ነው፣ ነገር ግን የሲቪል ኢትዮጵያ ውስጥ የሚገኘውን የሲቪል ማህበራት ወክዬ አይደለም ብሎ በኋላ በራሱ እንትን ገልጿል።
በግሌ ነው ብለው ማለት
እዛ ላይ ያየናቸው ነገሮች በመጀመሪያ ደረጃ የጠፋው ነገር የጉዳዩ ባለቤት ኢትዮጵያ ሆኖ ኢትዮጵያ ውስጥ የሚገኙ የሲቪል ማህበራትን አለማሳተፍ በመጀመሪያ ከፍተኛ የሆነ ግድፈት ነው። ትክክለኛ አካሄድ አይደለም።
ከህግ አንጻርስ ምንድን ነው value የሰጡት መግለጫ?
የሰጡት መግለጫ ገዢ ሆኖ አይደለም። የሲቪል ማህበራቱ ተወያይተው ተመካክረው ያደረጉት ነገር ገዢ አይደለም። ነገር ግን ምን ይፈጥራል መሰለህ? እነዚህ የሲቪል ማህበራትም ከግብፅ ጎን መቆማቸው ሌሎች የዲፕሎማሲ ጫና እንዲደርስብህ እንትን ያደርጋል፣ complement ያደርጋል ከነሱ ፍላጎት ጋር።
የዲፕሎማሲ ጫና የማሳደር
ከዛ በኋላ አንተ ላይ disprove እንድታደርግ የሚያደርጉ ጫናዎች ናቸው የሚፈጠሩብህ። እውነታው ከኛ ጎን ሆኖ ያን እውነታ ተቃራኒ በሆነ መንገድ መግለጫዎች ሲወጡ ትክክል ስላልሆነ እኛም እንደ ኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ቁጭ ብለን ተወያይተንበት መግለጫቸው ያወጡት declaration ትክክል አለመሆኑን እኛንም ያላሳተፈ መሆኑን ስንጠይቃቸውም ሞክረን ነበር የሚል ነውና ኢትዮጵያ ውስጥ መቼም ከ3000 በላይ CSO ዎች አሉ፣ ኤጀንሲው አለ።
መግለጫው ትክክል አለመሆኑን
ማናገር ይችሉ ነበረ። ማግኘት የሚችሉበት ቀላል ነገር ነው።
ስለዚህ ተገቢነት የሌለው መግለጫ
ተገቢነት የሌለው መግለጫ መሆኑን እና ከአሁን በኋላ የሚደረጉ ነገሮች ካሉ እኛ መካተት እንዳለብን የሚያሳይ መግለጫ አድርገን ከዛ በኋላ ራሱ ኪንሻሳ ላይ ኮንጎ ሄደን ሲቪል ማህበራቱን ወክለን ያደረግንበት ንግግር አለ። ሀሳቦቻችንን ገልጸናል። አሁንም ደግሞ ኢትዮጵያ host አድርጋ ተቀብላ እነዛኑ የሲቪል ማህበራት ኢትዮጵያ ውስጥ የተለያዩ discussion ኖች እንዲደረግ ጥረት ላይ ነው ያለ ነው። በቅርቡ ይመጣሉ። እነሱም ጋር ውይይት እናደርጋለን። የተለያዩ የሀገሪቷ ክፍሎች ከአባይ ግድብ ውጪ ያሉትን እናሳያቸዋለን። እነ ጣና፣ ሌሎችም አካባቢ እየወሰድን ማለት ነው። ተፋሰሱ ወደ ኢትዮጵያ ከኢትዮጵያ ውጭ የሚሄዱ ግንዛቤ እንዲኖራቸው ከየት እንደሚመነጭ።
ትክክለኛ ግንዛቤ እንዲኖራቸው
ግብጽ ውስጥ አሁን ለምሳሌ ብዙዎቹ አባይ ይሄ ናይል ወንዝ ማለት ከአባይ አባይ ማለት just መነሻው ግብጽ እንደሆነ ከግብጽ እንደሆነ የሚያስቡ
ከግብጽ የሚነሳ ወንዝ የሚመስላቸው
እና ያን እውነታ እንዲያዩት ይሄ ሁላ ውሃ የሚሄደው ከዚህ እንደሆነ ነገር ግን አንድም ነገር የማንጠቀምበት እንደሆነ 60% የኢትዮጵያ ሕዝብ ኤሌክትሪክ የማያገኝ መሆኑ ደግሞ አብረን እያስረዳን ከእውነታው ጎን እንዲቆሙ ለማድረግ የራሳችንን
ስለዚህ ያው እንትኑ ምክር ቤቱ የግንዛቤ መፍጠሪያና የዲፕሎማሲ እንቅስቃሴው ላይ አብሮ የሚሳተፍ ነው የሚሆነው። የመጨረሻ ጥያቄ ነው የሚሆነው። ያው ሰፊ ሰዓት ነው የያዝነው። በእርግጥ ርዕሰ ጉዳዩ ብዙ ልንወያይበት የምንችለውና ብዙ ነጥቦች ሊነሳበት የሚችል ርዕሰ ጉዳይ ነው። እንደ መጨረሻ የአንድ ግለሰብ አንድ ወረዳ ላይ የሚኖር ሰው ሊሆን ይችላል ወይ ማህበረሰብ ሊኖር ይችላል። በሆነ ጉዳይ ላይ መብቴ ተነካ፣ ለምሳሌ የሂጃብ ጉዳይ ሊሆን ይችላል፣ የሃይማኖት ጉዳይ መብት ጉዳይ ሊሆን ይችላል። የተለያዩ ጉዳዮች ሊኖሩ ይችላሉ እና ግዴታ የሲቪል ማህበረሰብ ድርጅት ማቋቋም አለበት ወይ? ወይም ደግሞ መንግስት የሚሰጠውን service በአግባቡ ለማግኘት ጥያቄ ለማቅረብ ግዴታ የሲቪል ማህበረሰብ ድርጅት ማቋቋም አለበት ወይ? እንዴት ነው የግል ሚናችን ምንድን ነው መሆን ያለበት? እያንዳንዳችን ምን ሚና ሊኖረን ይችላል መብታችን ከመጠየቅ አንጻር?
እንግዲህ የሲቪል ማህበራቱ ሚና የሚሆነው by the way የግለሰቦች አቅም እንዲኖራቸው ማስቻል ነው። ግለሰቦች መብታቸው በአግባቡ እንዲጠቀሙበት የሚያስችል
ተጨማሪ አቅም
ተጨማሪ አቅም መፍጠር ነው። ስለዚህ ሁሉም መብቱ ተነካብኝ የሚል ሁሉ ማህበራት ማቋቋም አይጠበቅበትም። ስለዚህ እነዚህ ማህበራት ግን ሰዎች ንቁ እንዲሆኑ፣ በሀገራቸው ጉዳይ ላይ ንቁ ተሳትፎ እንዲኖራቸው፣ በሀገራቸው ጉዳይ ላይ ያገባኛል እንዲሉ፣ ያልሆነ ነገር ሲያዩ የሚወቅሱ፣ የሚኮንኑ፣ የተሻለ ስራ ተሰርቶ ሲያገኙ recognize የሚያደርጉ፣ violence ን የሚጠየፉ፣ መንግስትን የሚያከብሩ፣ ማህበረሰብን የሚያከብሩ ዜጎች እንዲሆኑ ማድረግ ነው። ስለዚህ በዋናነት ስራቸው እነዚህ ግለሰቦች አቅም ኖሯቸው ማንም እንደፈለገው የሚጫወትባቸው እንዳይሆኑ የ conflict entrepreneurs የምንላቸው ወይም ደግሞ የግጭት ነጋዴ የምንላቸው አካላት በየፌስቡኩ በየምኑ የሚያደርጓቸው ነገሮች በሚያደርጓቸው ውትወታዎች ዘለው የሚገቡ የማይሆኑ፣ አንዱ ሰው መጥቶ ስለጠራቸው ብቻ ዘለው የሚገቡበት አደጋ እንዳይሆን ራሳቸውን እንዲያበቁ፣ ቆም ብለው እንዲያስቡ፣ capacitated እንዲሆኑ ማድረግ ነው።
የሲቪል ማህበረሰብ ድርጅቶች ሚና ይሄ ነው።
ስለዚህ ያልሆነ ነገር ባዩ ጊዜ ለሚመለከተው አካል ማመልከት እንዲችሉ፣ ያ ያልተገባ ነገር ደግሞ መቀየር እንዲችል እስከ መጨረሻው ድረስ በአግባቡ ይሄ violent ያልሆነ ወይም ደግሞ ከግጭት በራቀ መንገድ በሰለጠነ መንገድ ሀሳባቸውን ለሚመለከተው አካል ማቅረብ። አንዳንድ ጊዜ አሁን ግጭቶች ይነሳሉ፣ አይነሱም አይባልም። በማወቅም ባለማወቅም ሆነ ተብሎም በ negligence ም ሊሆን ይችላል እነዛ ነገሮች የሚከሰቱት። ሲከሰቱ ግን አንተ ባልተገባ መንገድ ምላሽ በመስጠት አይደለም የምትከላከለው። ስለዚህ በሰለጠነ መንገድ ለሚመለከተው አካል በማቅረብ አንድ ሀሳብ በቀረበ ቁጥር ፌስቡክ ላይ እንዲሯሯጥ ማድረግ ምናልባት አንዱ የ lobbying mechanism ሊሆን ይችላል። ሆኖም ግን እኔ በአካባቢ የሚመለከተው አካል አቅርቤለት ያ የሚመለከተው አካል ደግሞ ከፈታልኝ በፌስቡክ እንዲሯሯጥ ማድረጉ ለእኔ የሚሰጠው ጠቀሜታ አይኖርም። ያልሆነ ብዥታን በሌሎች አካባቢዎች እንዲፈጠር ካልሆነ በስተቀር። ስለዚህ ሀሳብን በሰለጠነ መንገድ ማቅረብ፣ ያልሆኑ ነገሮች ሲከሰቱ no no ይሄ ሳይሆን በዚህ መንገድ ነው የሚቀርበው፣ መሆን ያለበት ይኸው ነው ብሎ ቤተሰቡን የሚመክር፣ ልጆቹን የሚያበቃ ማህበረሰብ መፍጠር ነው የሚያስፈልገውና በዚህ ረገድ የሲቪል ማህበራቱ ከፍተኛ ሚና አላቸው ማለት ነው።
ይህ የግለሰብ ኃላፊነት ጋር የተያያዘ ነው። እንደ አጠቃላይ እንደ መጨረሻ መልእክትም የእናንተ ድርጅት የ Pro Development Network የሚባለው ድርጅትም አለ። ቀደም ብለን በ documentary interview ያደረግናቸው፣ ሄደን ቢሮቸውንም ያየነው የበድር ፋውንዴሽን እንዲሁም የእንረዳዳ አረጋውያን፣ ሌሎችም ድርጅቶች ይኖራሉና እነሱን ማገዝ ማጠናከር የሚፈልግ ቢኖር ምንድን ነው አጠቃላይ የሚተላለፈው ማስተላለፍ የምትፈልገው መልእክት?
እኔ እንግዲህ በመጨረሻ ማስተላለፍ የምፈልገው መልእክት ሁልጊዜ ተራማጅ መሆን ያስፈልጋል። ሁልጊዜም የሆነ ነገር ከዚህ በፊት በነበረን እሳቤ ላይቆይ ይችላል። ያየነው ነገርም መስተካከልን የሚሻ ወይም ደግሞ ግድፈት ያለበት ነገር ከሆነም ተቋምን እንደ ተቋም ገለል ማድረግ ሳይሆን ተቋሙ የተሻለ እንዲሆን ማበረታታት፣ ማጠናከር፣ የገባበት ነገር መልካም ካልሆነ ወደ መልካም እንዲሄድ ማድረግ። ምክንያቱም ተቋማት ዞሮ ዞሮ ጠቀሜታቸው የጎላ ነው፣ ምንም ጥርጥር የለውም። መንግስት አልሰራልኝም ብለህ መንግስት አልባ አገር አትፈጥርም። ጠንካራ መንግስት እንዲሆን ነው የምጥረው። ወደ ትክክለኛው መንገድ እንዲሄድልህ፣ የማህበረሰቡን ጥቅም ወደኋላ የማይል፣ ለማህበረሰቡ ጥቅም የሚተጋ የሚሰራ መንግስት ነው የምትፈጥረው እንጂ በቃ እስካሁን ያየኋቸው መንግስታት ጥቅም ስላልሰጡኝ እኔ እንዲያውም በሀገር ሽማግሌዎች በምን እንደዚህ ሆኖ ተደራጅተን እንስራ ብለህ አትልም። ስለዚህ በሲቪል ማህበራቱም የታዩ ግድፈቶች ይኖራሉ፣ በስርዓቱ ብዙ የገመገምናቸውም ስላሉ፣ ግን እነዛ ተቋማት የተሻለ ጥንካሬ ኖሯቸው እንዲቀጥሉ ማድረግ የኛ ኃላፊነት ስለሆነ በግለሰብ ደረጃ የምንሰራቸውን ስራዎች፣ በግለሰብ አቅም የምንሰራቸውን ስራዎች በተቋም እንዲሆን በማድረግ በማገዝ፣ ሀሳባቸው የተሻለ ሆኖ ካገኘ ነው እነሱን በመርዳት ለማህበረሰቡ ከፍተኛ የሆነ አስተዋጽኦ እንዲያበረክቱ ማገዝ ይኖርብናል። Volunteer ማድረግ አለብን። የ Civil Society Organizations Agency የምንለው ወይም ደግሞ ምዝገባ የሚያካሄደው ኤጀንሲም volunteerism ላይ ወይም ደግሞ በጎ አድራጊነት ላይ የራሱን የቻለ ዳይሬክቶሬት ፈጥሮ እየሰራ ያለ ነው። አዋጁም ይሄንኑ የሚያበረታታ ከመሆኑ ጋር ማህበረሰቡ ይሄንኑ አይቶ በእነዚህ አይነት ተቋማት እየገባ volunteer እያደረገ፣ በጎ አስተዋጽኦ እያደረገ፣ ሳንቲም በገንዘብ መርዳት ካለበት በገንዘብ መርዳት፣ በጉልበት የሚረዳቸው ነገሮች ካሉ በጉልበት፣ በአይምሮ፣ በሀሳብ በማመንጨት ሊሆን ይችላል። የተለያዩ engaged የምንሆንባቸው ሁኔታዎች ይኖራሉና በየአካባቢያችን ያሉ የሲቪል ማህበራትንም በዚሁ መንገድ ማቋቋም፣ የምንታማበትንም ከውጭ ሀገር እያመጡ ነው የሚሰሩት፣ የውጭ ሀገር ተጽዕኖ ሰለባ ናቸው የሚለውንም እንደዚሁ በወሬ ብቻ ሳይሆን በማገዝም ጭምር ስለሆነ የምንፈታው፣ በራሳችን አቅም የምንሰራቸው ስራዎች የበለጠ ህብረተሰቡን ተጠቃሚ ሊያደርጉ እንደሚችሉ ምንም ጥርጥር የለውም። ምክንያቱም አንድ ሰፈር ላይ ያለ የሲቪል ማህበረሰብ ተፈጠረ ማለት እዛ ውስጥ አካባቢ ያሉትን ችግሮች ነቅሶ የማውጣት፣ ለዛም ደግሞ ምላሽ የመስጠት አቅም ይኖረዋል እና ማህበረሰቡ እያየ እያገዘ ቢሄድ በየአካባቢያችን ያሉ ችግሮች በዛው መንገድ ሊቀረፉ ይችላሉና በዚህ ህሳቤ ውስጥ ሆነው የተፈጠሩ ድርጅቶችን ማጠናከር ለአገር ትልቅ አስተዋጽኦ ይኖረዋል፣ መንግስትንም በአግባቡ ይደግፋሉ የሚል እምነት አለኝ እና በዛ ድጋፋቸውን ቢያደርጉ እላለሁ።
ይህን ፕሮግራም እየተከታተላችሁ የምትገኙ ተመልካቾች አቶ አህመድ ያቀረቡትን መልእክት ተቀብላችሁ ተግባራዊ እንደምታደርጉ እምነታችን ነው። ከአቶ አህመድ ጋር በነበረን 2 ሳምንት የፈጀ ውይይት የሲቪል ማህበረሰብ ድርጅቶች እንዲሁም አስቀድሞ የነበረውን ህግ፣ አሁንም ያለው ህግ ከማህበረሰቡ ውስጥ የሚኖራቸው ሚና በስፋት በዝርዝር አይተናል። የርዕሰ ጉዳዩ በጣም ሰፊ ነው። ያለን ጊዜ ገደብ ይህንን ነው ማቅረብ ያስቻለን። የተከበራችሁ ተመልካቾቻችን፣ ይህ በሚንበር ቴሌቪዥን የሚቀርብላችሁ የህግና ህይወት ፕሮግራማችን ነው። የህግና ህይወት ፕሮግራም ዘውትር በየሳምንቱ በዚህ ሰዓት የሚቀርብ ፕሮግራም ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ መሐመድ አብደላ ነኝ። ከካሜራ ባለሙያዎቻችን ጋር እንዲሁም ከፕሮግራሙ ዳይሬክተር ጋር በመሆን ይህን የመሰለ ፕሮግራም አቅርበናል። በቀጣይ በሚኖሩም ፕሮግራሞች ተመሳሳይ ርዕሰ ጉዳዮች ላይ ፕሮግራሞችን ይዘን የምንቀርብ ነው የሚሆነው። እስከዛ በህግና ህይወት የፌስቡክና የቴሌግራም ቻነሎች ወይም ግሩፖች ገብታችሁ መልእክቶችን፣ ትምህርቶችን እና የተለያዩ መረጃዎችን ማግኘት ትችላላችሁ። ለነበረን ቆይታ እናመሰግናለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።